72.6 ኪሎ ሜትር ርዝመት ያለው የሞርካ ግርጫ ጨንቻ አስፋልት መንገድ ፕሮጀክት በቻይናው ቤጂንግ አርባን ኮንስትራክሽን ተቋራጭ የሚሰራ ሲሆን አጠቃላይ የግንባታ ወጪውም ከ1.9 ቢሊዮን ብር በላይ ነው። አሁን ያለው የግንባታው አፈጻጸምም 15% በላይ ስለመሆኑ ተገልጿል። የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፎን ጨምሮ በደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው የተመራ የደቡብ ክልል ከፍተኛ አመራር ቡድን በመንገድ ፕሮጀክቱ አፈጻጸም ዙሪያ ከፕሮጀክቱ ተቋራጮችና ከጋሞ ዞን አስተዳደር አካላት ጋር ምክክር አድርገዋል።
አሁን 15% ላይ ነው ያለነው። Time ኡ ግን 55% ሄደዋል። ብዙ የባከነ ነገር አለ ማለት ነው።
ኮንትራክተሩ በኩል ያው ለሀገሪቱ አዲስ ነው። ብዙ የ organization ችግር ነበረባቸው እና ያንን የማስተካከል ስራ ብዙ ረጅም ጊዜ ፈጅቷል። እንደምታውቁት construction process ነው እና በዛ process ውስጥ እያመጡ ነው ያሉት።
እንዲፋጠን consultant ኡም ኮንትራክተሩም more እጅና ጓንት ሆናችሁ መስራት ይኖርባችኋል።
ኢራ አካባቢ ትላልቅ ቤቶችን ለማንሳት ተገምቶ ከሄዱ በኋላ በወቅቱ ገንዘብ ያለ መላክ።
መንገዱ ከተጀመረበት እስከ ዛሬ ድረስ በተደጋጋሚ ተጠይቆ ይዘን ለውጥ አለ የተባሉ ነገሮች ምላሽ አላገኙም።
እንጨርሳለን ብለን ከውለታ ግዛችን ጋር ባለው ሁኔታ በእንደዚህ አይነት speed ሂደን መጨረስ እንችላለን ወይ?
ፕሮጀክቱ ምንድነው ብዙ unknowns ኦች አሉት፣ የማይታወቁ ብዙ ነገሮች። አሁንም ኮንትራክተሩ ብዙ ነገር ማሟላት ያለባቸው ነገሮች አሉ። ሰው ኃይሉን ማስተካከል አለበት፣ mobilization ማምጣት አለበት። የእናንተም ክትትል የእናንተም እርዳታ ያስፈልገናል።
እኛ እዚህ እንደ team የመጣ ነው መንገዱ በጣም ስለዘገየ ከምንም በላይ የውለቆደን እንትናንም ስለምናውቅ የእኛ ድጋፍ የምትሹበትን ነገርም ግልጽ ብታደርጉልን።
ኮንትራክተሩ ኃላፊነት አለበት። ካልጨረሰ liquidation damage አለበት። ኮንትራቱ የሚለውን በሙሉ ተግባራዊ እናደርግ። ዋናው ውላችን ነው። ውላችንን ጠብቀን ነው የምንሄደው። Official የሆኑ sub contractor ኦች አስገብተዋል። አሁን ትልልቅ ቆረጣዎች እየተካሄዱ ነው ያሉት። ፕሮጀክቱ ወደ 3.8 ሚሊዮን excavation አለ። ብዙውን ስራ የያዘብን የትኛው ነው? 10 ኪሎ ሜትር ነው investigation የሚፈልገው ተራራውን የምናቋርጠው።
አካባቢው ህብረተሰብ በኩል ምንም የጎላ ችግር የለም። ኢራ ለውሳኔ የሚላኩትን ወስኖ አይመልስም። ጭቅጭቅ ነው። የፕሮጀክት ሰዎች ኢራ እስኪወስን ምን እናደርግ እያሉ።
እኔ የምወስደው ኃላፊነት ምንድን ነው? ኤራን በሚመለከት ያለውን ኃላፊነት እኔ ወስዳለሁ ማለት እነጋገራለን። ቶሎ ምላሽ እንዲያገኝ እናደርጋለን።
ቀሪ ስራዎቹ በፍጥነት እንዲጠናቀቁ እያንዳንዱ የድርሻውን መወጣት እንዳለበትም ምክትል ርዕሰ መስተዳድሩ ርስቱ ይርዳና ዋና አፈጉባኤው ታገሰ ጫፎ አስገንዝበዋል።
ከዚህ በኋላ ላለው ነገር progress እንዲያደርግ ለዚህ ይህን አቅጣጫ፣ ለዚህ ይህን አቅጣጫ አስቀምጠናል ብላችሁ ምንድን ነው አሁን ያለው ነገር በእናንተ side የሆነ ይሄን ይዞን ነበረ፣ ይህንን በዚህ ተወጥተነዋል በሚል መልኩ።
ካጋጠሙ constraint ኦች መካከል አንደኛው በተለይ ከውሎ ቆሬ እስከ ወይዛ የሚባለው ቦታ በጣም ተራራማ ነው። Additional investigation ጠይቋል። ስራው 70% የሚሆን የአፈር ስራ ያለው በዛ section ውስጥ ነው ያለው። ያንን ስራ እንግዲህ investigation ጨረታ ወጥቶ በኢትዮጵያ መንገዶች ባለስልጣን እየጠበቅን ያለ።
አሁን የሚቀርቡ ነገሮች ቶሎ አለመመለስ የመሳሰሉ ነገሮች site ላይ ያለውን ነገር በደንብ ቶሎ መከታተል ስለሚጠይቅ ዲዛይን የቀረቡ ውሳኔ የሚሹ ጉዳዮች በሚመለከት ከእነሱ ጋር እንነጋገራለን። በተቻለ መጠን ኢራ ቶሎ ፈጣን ምላሽ እንዲሰጥ ማድረግ ይቻላል። እሱ እናደርጋለን።